አሰልጣኝ አርኔ ስሎት የሊቨርፑል አሰልጣኝ ሆኖ ከተሾሙበት ጊዜ ጀምሮ ብዙ ጊዜ ጠቅሰነዋል። ይሄንን ብዙ ተጫዋቾች rotate አያደርጉም። በ9 ቁጥርነት ስፍራ እስካሁን ድረስ የበለጠ የተማመኑበት ዲዮጎ ዦታን ነው። ግን ወደ ሊቨርፑል አሰልጣኝነታቸው ሲመጡ በተለይ በፋይኖርድ በነበሩበት ጊዜ ሳንቲያጎ ሂሜኔዝ የሚባል ሜክሲካዊ አጥቂ ስለነበራቸው በጎ ዜና ነው ተብሎ መጀመሪያ የተጠበቀው እንደ ዳርዊን ኑኜዝ ላለ ባለፈው የውድድር ዘመን የመጨረሻዎቹ ሳምንታትና ወራት ላይ በአሰልጣኝ የርገን ክሎፕ የመጀመሪያ አሰላለፍ ይነፈገው ለነበረ ተጫዋች የበለጠ ጥሩ ዜና ነው ተብሎ ነበር። እስካሁን ድረስ ይህንን እድል እያገኘ አይደለም። ግን የውድድር ዘመኑ ገና ረጅም ነው። የመጀመሪያዎቹ ሳምንታት ላይ ነው ያለነው። ዲዮጎ ዦታ ያለው የ fitness record ም አሳሳቢ እንደሆነ እናውቃለን። ሙሉ የውድድር ዘመን ከጉዳት ነፃ ሆኖ የሚቆይ አይነት ተጫዋች አይደለም። በእርግጥ የአሰልጣኝ አርኔ ስሎት አጨዋወት አንዱ control የበለጠ ማድረግ የሚፈልጉበትን ምክንያት ከጉዳቶችም መቀነስ ጋር ተያይዞ ነው የሚሉ አሉ። ሌሎች ታክቲካዊ ምክንያቶች፣ የጨዋታ አቀራረብ ምክንያቶች እንዳሏቸው ሆኖ ግን የ high intensity ሩጫዎችን ቁጥር የመቀነስም ፍላጎት አላቸው። ሊቨርፑል ዋና ዋና ተጫዋቾችን ባለፈው የውድድር ዘመንም ቀደም ባሉት ዓመታትም በወሳኝ የውድድር ዘመን ወቅቶች ያጣ ስለነበር፣ ስለዚህ ዦታ ሊጫወት ይችላል ከሌሎቹ ዓመታት በተሻለ fitness ደረጃ። ግን የጉዳት ታሪኩ የውድድር ዘመኑን በሙሉ በአራቱ ውድድሮች ላይ ቻምፒየንስ ሊግን ጨምሮ ሁሉንም ጨዋታዎች እየጀመረ ይቀጥላል ማለት አይደለም። የሆነ የዳርዊን ኑኜዝ ጊዜ እንደሚመጣ፣ ብዙ ጨዋታዎች የሚሰለፍበት ወቅት እንደሚደርስ መገመት ይቻላል። ግን ተጫዋቹ curious case ነው ወይም ልንነጋገርበት የሚገባ አይነት ነው። ሊቨርፑል ይህንን ተጫዋች፣ በተለይ አሰልጣኝ የርገን ክሎፕ ይህን ተጫዋች ማስፈረም አለብኝ ብለው የወሰኑበት አጋጣሚ ቤንፊካን ሊቨርፑል በቻምፒየንስ ሊግ በ2022 መጀመሪያ አካባቢ ጨዋታዎች ሲያደርግ በፖርቱጋልም በሜርሲሳይድም በተደረጉት ጨዋታዎች ላይ ተጫዋቹ በሁለቱም ጨዋታዎች ጎል አስቆጥሯል። በሁለቱም ጨዋታዎች የየርገን ክሎፕን ተከላካዮች አውኳል። ያኔ ነው ተጫዋቹን ወደ አንፊልድ ለማምጣት የወሰኑት ይባላል። በኋላም ያው ለዛ ጨዋታ ዝግጅት ሲያደርጉ የቤንፊካን ሌሎች ጨዋታዎች አይተው ስለነበር ከሳቸው ቡድን ጋር ብቻ ያሳየው ብቃት ብቻ ሳይሆን በሌሎችም ጨዋታዎች አሳይቶት የነበረው ብቃት ማርኳቸው ስለነበር ቤንፊካን ከጨዋታው አስቀድሞ የ opposition team scouting ሁሉም ይሰራል። የተጋጣሚን ቡድን ተጫዋቾች አጨዋወት በተናጥልም በወልም ያጠናል እና ያኔ ነው ክሎፕ በተጫዋቹ ተስበዋል የተባሉት። ያኔ አሁን ሊቨርፑል ላይ የምናያቸው አንዳንድ ምልክቶችም ነበሩበት። አስደናቂነቱ ይታያል። የ pressing machine ነው። ጎሎች ማስቆጠር ይችላል። 20 ምናምን የሊግ ጎሎች በሊጋኞች አስቆጥሮ ነበር። ግን ደግሞ በዛው ልክ ሊቨርፑል ውስጥ የምናይበት አንዳንድ ጊዜ የቦታ አያያዝ ዲሲፕሊን ማነስ፣ ይሄ rush መሆን፣ እንዲህ አይነት ነገሮች ይታዩበት ነበር። ትልልቅ የጎል እድሎችንም ሲያባክን እዛው በቤንፊካ በነዛ በተመለከቷቸው የቪዲዮ ክሊፖች ላይ አሰልጣኙ አስተውሎ ነበር ይላሉ። ግን የክሎፕ አስተያየት በወቅቱ ገና 20ዎቹ መጀመሪያ ላይ ያለ ተጫዋች ስለነበር fix ላደርገው እችላለሁ፣ ላሻሽለው እችላለሁ፣ ወይም እነዛ ችግሮቹ በማሰልጠን ሊፈቱ የሚችሉ ናቸው ብለው አምነው ነበር። Coachables ናቸው ብለው አምነው ነበር። ስለዚህ ተጫዋቹ ወደ ሊቨርፑል እንዲመጣ የገፋፉት አሰልጣኝ የርገን ክሎፕ ናቸው። አንድ ለታይምስ የሚጽፍ ፖል ጆይስ የሚባል ሊቨርፑል ላይ በተለይ በሚጽፋቸው ዘገባዎች የሚታወቅ ጋዜጠኛ ምን ይላል? የኑኜዝ ዝውውር ከሌሎቹ ሊቨርፑል ከፈጸማቸው ዝውውሮች በአይነቱ በጣም የተለየ ነው ይላል። የክሎፕ ፈራሚ ነው የነበረው። በወቅቱ የሊቨርፑል የምልመላ think tank ይፈልግ የነበረው ክሪስቶፈር ንኩንኩን ከአርቢ ላይፕዚሽ ለማምጣት ነው። ለሐሰተኛ 9 ቁጥርነት የበለጠ የሚስማማው፣ ቦቢ ፈርሚኖንም ለመተካት በ style የሚቀርበው ኑኜዝ ሳይሆን ንኩንኩ ነው የሚል እምነት ነበራቸው። ስለዚህ መጠነኛ የሀሳብ ልዩነት በሊቨርፑል የምልመላ department ና በአሰልጣኝ የርገን ክሎፕ መካከል ነበር። እንዲህ አይነቱን የሀሳብ ልዩነት፣ እንዲህ አይነቱን የአስተያየት ልዩነት ፌንዋይ ስፖርትስ ግሩፕ ወደ አሉታዊነት እስካላደላ ድረስ መቀበል ይፈልጋል። ምክንያቱም በቃ በጎ ቴክኒካዊ ክርክር ነው ተብሎ ስለሚታሰብ። አንድ ኢያን ግራሃም የሚባሉ የሊቨርፑል የወቅቱ የ research director የነበሩ፣ በቅርብ ጊዜም ፕሪምየር ሊግን እንዴት ማሸነፍ ይቻላል የሚል መጽሐፍ ጽፈው ብዙ ቃለ ምልልስ ሲሰጡ የምናያቸው ሰው እንደሚሉት በተለይ ከሊቨርፑል ጋር በተደረጉት ጨዋታዎች ግሩም ብቃት ማሳየቱ በክሎፕ ላይ ተጽዕኖ አድርጓል ተጫዋቹን ለማስፈረም። ግን ያኔ በእኛና በክሎፕ መካከል የነበረው ልዩነት ፈርሚኖን እንዲተካ ከሆነ ተጫዋቹን የምናስፈርመው ከፈርሚኖ በጣም የተለየ ተጫዋች ነው። ስለዚህ በእኛ በኩል ትልቁ ጥያቄ የነበረው ለሱ ብለን style መቀየር አለብን ወይ ወይ formation መቀየር አለብን ወይ? Formation ለመቀየር እስኪያስገድድ ድረስ ልናመጣው የሚገባ ተጫዋች ነው ወይ፣ ተሰጥኦ ያን ያህል የተለየ ነው ወይ የሚል ክርክር ነበረብን። ለአመታት ደግሞ የፈርሚኖን ተተኪ ለማስፈረም ጥረት እናደርግ በነበረበት ጊዜ ትልቁ ይፈትነን የነበረው ነጥብ ይሄኛው ነው ይላሉ። የ style ለውጥ እንድናደርግ የሚያስገድደንን ተጫዋችማ ማምጣት የለብንም። በአሁን ሊቨርፑል በወቅቱ ይጫወት በነበረበት የሐሰተኛ 9 ቁጥር ስልት ትልልቅ ዋንጫዎችን ስላሸነፈ ያንን ለመተው የተለየ ተሰጥኦ መሆን አለበት። ኑኜዝ የተለየ ተሰጥኦ አለው ወይ የሚል ነጥብ ነበረን ይላሉ። ልክ የትኛውንም ተጫዋች ለማስፈረም በምንሄድበት የ data process ውስጥ ነው ያለፍነው እና በወቅቱ ለሁሉም ሰው ያስረዳነው ለክሎፕም ጭምር ከመጣ ሊያስከትል የሚችለው ለውጥ ትልቅ እንደሆነ ነው። ስለዚህ ካመጣነው ያንን የ style ለውጥ አድርገን ግን አስቀድሞ የነበረውን ስኬት ይዞ መቆየት ይቻል እንደሆነም ማሰብ ነበረብን። ደግሞ እንደሱ ያለ ከፍ ያለ ገንዘብ ያለበት ተጫዋች ሲሆን የግድ እያንዳንዱን ጨዋታ መጀመሩ የማይቀር ስለነበር፣ ለ squad ተጫዋችነት ስለማይመጣ ቀላል አልነበረም። በዛ አይነት ከፍተኛ የዝውውር ሂሳብ የ squad ተጫዋች ስለማይገዛ ይላሉ። በኋላ ግን የርገን ክሎፕ የግድ እሱ መምጣት አለበት የሚል አቋም ነበራቸው። የራሳቸውን አይን ማየት ነው የመረጡት፣ ማመን ነው የመረጡት። ደግሞ በወቅቱ ማይክል ኤድዋርድስ ከሊቨርፑል ለቀው ስለነበር እሳቸውን የተኩት ጁሊያን ዋርድ የማይክል ኤድዋርድስን ያህል ተጽዕኖ የማሳደር አቅም አልነበራቸውም። ለምሳሌ የርገን ክሎፕ ከዚህ በፊት እንደሚነገረው ሙሐመድ ሳላህን በተመለከተ ሌላ አስተያየት ነበራቸው። ሞ ሳላህን አልነበረም ማምጣት የፈለጉ፣ ዩሊያን ብራንትን ነበር ከሌቨርኩዘን ማስፈረም ፈልገው የነበሩት። ግን ማይክል ኤድዋርድስ እርግጠኞች ነን ሳላህ የበለጠ ይጠቅመናል ብለው insist በማድረጋቸው ምክንያት ክሎፕ የማይክል ኤድዋርድስን ምክር ነው የተከተሉት። ይሄኛው ዝውውር ሲፈጸም ግን እንደ ማይክል ኤድዋርድስ አይነት ስልጣን የነበረው፣ የመወሰን ስልጣን የነበረው ሰው አልነበረም። ጁሊያን ዋርድ ተመሳሳይ ሰው ስላልነበሩ አንዳንድ ሰዎች የሚሉት ኤድዋርድስ ቢኖሩ ኖሮ የክለቡን የምልመላ department ሰዎች ግምገማን ለማጽናት ይሞክሩ ነበር፣ የርገን ክሎፕ ላይ ተጽዕኖ ለማድረግ ይሞክሩ ነበር ይላሉ። ያው በክሎፕና በኤድዋርድስ መካከል የመጨረሻዎቹ ዓመታት ላይ በአንዳንድ ጉዳዮች ላይ አለመስማማት እንደነበረ ሆኖ ግን ደግሞ ትክክለኛው የ football ሰው የርገን ክሎፕ ናቸው። የ data nerd ኦች ወይም data nerds ናቸው። ግን የበለጠ ደግሞ ክሎፕን የመሰለ ትልቅ አሰልጣኝን ይሄ ተጫዋች መምጣት አለበት ብሎ አጥብቆ ከጠየቀ እምቢ ለማለት የሚችል የለም። ማንም ደግሞ በብርቱም አልተከራከራቸውም። ስለዚህ ተጫዋች ወደ ሊቨርፑል መጣ። ወደ ሊቨርፑል ከመጣበት ጊዜ ጀምሮ እስካሁን ድረስ 3776 የፕሪሚየር ሊግ ደቂቃዎች ተጫውቷል። 192 ሙከራዎች አድርጓል። የሊግ ቁጥሮቹን ብቻ ነው የምናገረው። 28 xG ነበረው፣ 20 ጎል አስቆጥሯል። ስለዚህ የ xG underperformance የሚባለው እንዲያስቆጥር ከሚጠበቅባቸው 28 ጎሎች 20 ጎል ነው ያስቆጠረው። እንዲጨርስ የሚጠበቀው ካገኛቸው የጎል እድሎች ጥራት አንጻር በ14.6% ነው። ግን የጎል እድሎችን እያገኘ ያለው በ10.4 conversion rate ነው። ስምንት ተጨማሪ ጎሎች ማስቆጠር ነበረበት ባለፈው ሁለት የውድድር ዘመን። ይሄ በአይናችንም data ም ባይነገረን በአይናችን የምናስተውለው ነው አይደለም። በብዙ ጨዋታዎች ላይ ትልልቅ የጎል እድሎችን ሳይጠቀም ሲቀር እናያለን። ይሄ በሁለት የውድድር ዘመን ስምንት የ xG underperformance ወይም እንዲያስቆጥር ከሚጠበቅበት የጎል ቁጥር በታች ማስቆጠር ትልቅ ድክመት ተደርጎ ሊታይ፣ ትልቅ በ data የሚገለጽ ድክመት ተደርጎ ሊታይ ይችላል። ግን አሁን ያኔ ወደ ሊቨርፑል ሲመጣ የሊቨርፑል የ data ሰዎች ናቸው ከሱ ይልቅ ንኩንኩ ይሻለን ነበር የሚል ክርክር ያቀርቡ የነበሩት። አሁን ደግሞ ዳርዊን ኑኜዝን በተመለከተ እሱን የሚከራከሩለትን ሰዎች ካያችሁ በአብዛኛው የ data ሰዎች ናቸው የሚከራከሩለት። ምክንያቱም አንዳንድ የሚገርሙ ቁጥሮችም ደግሞ አሉት። ለምሳሌ በአምስቱ ትልልቅ የአውሮፓ ሊጎች ባለፈው የውድድር ዘመን በየጨዋታው የ xG ወይም የ expected goals እና የ xA ደግሞ expected assists የሚሏቸው በየ90 ደቂቃው 1500 እና ከዛ በላይ ከተጫወቱ ተጫዋቾች መካከል በሁለቱ በድምር ትልልቅ የጎል እድሎችን ከሚፈጥሩ ስምንት ተጫዋቾች መካከል አንደኛው ነው የነበረው። ከዛ አስቀድሞ በነበረው የውድድር ዘመን ደግሞ ከስድስቱ ተጫዋቾች መካከል አንደኛው ነው የነበረው። በፕሪምየር ሊግ ሁለት ተጫዋቾች ብቻ ነበሩ። አንደኛው ኤርሊንግ ሃላንድ ነው። ስለዚህ ይህንን ያዩና underlying numbers የሚሉት ፊት ለፊት ካለው ምን ያህል ጎል አስቆጠረ፣ ምን ያህል assist አደረገ ከሚለው ባሻገር የሚጠበቀውን ደግሞ ይወስዱና ለምሳሌ የ xG underperformance ካለው ወይም ትልልቅ የጎል እድሎችን ሲያባክን እንኳ ብናየው እነዛን ትልልቅ የጎል እድሎች የሚያባክንበት ትክክለኛ ስፍራ ላይ ስለሚገኝ ነው ይላሉ። እዛ ቦታ ላይ ባይገኝ ኖሮ ያንን የጎል እድል አይስተውም ነበር እንደማለት። እነዚህን ያዩና የእድሜውንም አሁን ለጋነት ይመለከቱና በተለይ በ data ከታየ ያኔ የ data ሰዎች ናቸው የ style ለውጥ ሊቨርፑል ላይ ያመጣል። ምክንያቱም ይሄኛው የበለጠ 9 ቁጥር ነው፣ ቦቢ ፈርሚኖ ደግሞ 10 ቁጥር ነው፣ ማለት ነው ሀሰተኛ 9 ቁጥር ነው። ስለዚህ በ style በጣም የተለየ ተጫዋች ስለሆነ ሊቨርፑል የሚጫወትበትን መንገድ ይቀይረዋል የሚል ፍርሃት ነው የነበራቸው። አሁን ደግሞ የ data ሰዎች ራሳቸው፣ የ data nerds የሚሏቸው በሙሉ ደግሞ አይ ቁጥሮቹ ከጎል ማስቆጠር ወሳኙ ነገር ጎል ማስቆጠር ቢሆንም ግን ደግሞ ብቸኛው መለኪያ እሱ አይደለም የተጫዋችን performance መለኪያ፣ በሌሎቹ ቁጥሮች ግን በጣም ጥሩ ነው ብለው ደግሞ ሲከራከሩለት እናያለን። ከሙሐመድ ሳላህ ጋር ያለው መግባባት በጣም የሚያስደንቅ ነው። ሜዳ ውስጥ በሁለቱ ተጫዋቾች መካከል አንደኛው ለአንደኛው ብዙ assist እንዳደረጉ እናነሳለን። ያበሳጫል አንዳንድ ጊዜ ዳርዊን ኑኜዝ፣ ግን ደግሞ አንጀት የሚያረስባቸው ደግሞ ጥንካሬዎች አሉት። ያኔ የሊቨርፑል ሰዎችን ያሳሰበው የአጨራረሱ ጉዳይ አይደለም። በቤንፊካ አይተው ነበር ይህንኑን ትልልቅ የጎል ዕድሎችን ያለመጠቀም አዝማሚያ ነበረው። ያስፈራቸው ነገር ወደ ተዋሃደ ታክቲካዊ system ተጫዋቹን ማስገባት ይችላል ወይ የሚል ነው። ሊቨርፑል ውስጥ በደንብ ፕሬስ ያደርጋል። ለምሳሌ ለክሎፕ ቡድን መጫወት የሚፈልግ ማንኛውም አጥቂ ፕሬስ ማድረግ ሊችል ግድ ነው። ይህንን በሚገባ ያደርጋል። አንድ ቦታ ሳይ Transfer Flow የሚባል አንድ data ዎችን መሰረት ያደረገ analysis የሚሰራ ድረገጽ ላይ ሳይ በ StatsBomb የ possession adjusted pressure metric ይባላል። አንድ ተጫዋች ምን ያህል ፕሬስ ያደርጋል የሚለውን ለመለካት ይህንን በተሳካ ከሚያደርጉት በአምስቱ የአውሮፓ ሊጎች ውስጥ ከሚጫወቱት አጥቂዎች መካከል ከፊተኞቹ መካከል የሚጠቀስ ነው። ጠንክሮ ይሰራል። ይሄ መጀመሪያ አካባቢ ፍርሃት ነበር። ታታሪ የደቡብ አሜሪካ ተጫዋቾች ላይ የሚታይ ወኔ ቢኖረውም የሚፈለገውን ያህል ፕሬስ አያደርግም የሚል ፍርሃት ግን ነበር። ወደ ሊቨርፑል ከመጣ በኋላ በአሰልጣኝ የርገን ክሎፕ ስልጠና ይህንን በጣም አሻሽሎታል። ከኳስ ጋር 9 ቁጥር ቢሆንም በተደጋጋሚ ከሳጥን ይወጣል፣ ወደ መስመሮች ይሄዳል፣ ከሌሎች ተጫዋቾች ጋር በአጭር ቅብብል ወደ ጎል ለመምጣት ይሞክራል። ያኔ ለአሰልጣኝ የርገን ክሎፕ አጨዋወት የማይሆን አልነበረም። ምክንያቱም አሰልጣኝ የርገን ክሎፕ ከፊት ባሉት ተጫዋቾቻቸው ላይ fluidity ይፈልጋሉ፣ የቦታ መለዋወጥ ይፈልጋሉ። ለምሳሌ ቦቢ ፈርሚኖን በወረቀት ላይ ነው 9 ቁጥር የምንለው እንጂ ወደ ጥልቅ ይመለሳል። የ10 ቁጥር አይነት ዝንባሌ አለው። ሙሐመድ ሳላህን የቀኝ ክንፍ ተጫዋች ነው እንላለን እንጂ አብዛኛውን ጊዜ ከሁሉም የሊቨርፑል ተጫዋቾች heat map ኡን ብታዩ ወይ በየጨዋታው በአማካይ የተገኘበትን ስፍራ፣ ኳስ የተቀበለበትን ቦታ ብታዩ ከሁሉም የሊቨርፑል ተጫዋቾች ተጠግቶ ወደፊት ለጎሉ ለተጋጣሚ ቡድን ቀርቦ የሚጫወተው ሞ ሳላህ ነው የነበረው። ሳዲዮ ማኔም ወደ ውስጥ አጥብቦ ይጫወታል። በእነዚህ ተጫዋቾች መካከል ግን በተደጋጋሚ ደግሞ የቦታ መለዋወጥ ፍቃድ ይሰጣል። ይህ አይነት አጨዋወት ስላላቸው የዳርዊን ኑኜዝ ወደ መስመር እየወጣ መጫወት ችግር አልነበረም። ስለዚህ መጀመሪያ አካባቢ የሊቨርፑል ሰዎች የፈሩት ለሊቨርፑል ታክቲካዊ system ይሆናሉ የሚለው ፍርሃት ያንን ያህል አልተፈጠረም። ሌሎች ድክመቶች ነበሩበት እንጂ ምክንያቱ ለሊቨርፑል ታክቲካዊ system fit ነው አይደለም የሚለው መሆኑ አብቅቶ ነበር። የአርኔ ስሎት ዘመን ሲመጣ ግን ልዩነቶች አሉት። አርኔ ስሎት ከክሎፕ የተሻሉ አሰልጣኝ ናቸው ማለት አልችልም። ክሎፕ በጣም የተሻሉ አሰልጣኝ ናቸው፣ ቢያንስ እስካሁን ባለን ማስረጃ ከአርነ ስሎት ብቻ ሳይሆን እኔ አንዳንድ ጊዜ ነገሩን ገፋ አድርገውና በተለይ ከሊቨርፑል በጀት አንጻር በፕሪምየር ሊግ ባሰለጠኑበት ጊዜ ለእኔ ብዙ ጊዜ ተናግሬው ያለው ቁጥር አንድ አሰልጣኝ ናቸው። ከበጀታቸው አንጻር እና ከተፎካከሯቸው ቡድኖች በጀት አንጻር ከዛ በላይ ዋንጫ ማሸነፍ ነበረባቸው። ተጨማሪ ሁለት ፕሪሚየር ሊግ ለማሸነፍ እኮ ጫፍ ላይ ደርሰው ነበር። በአንድ ነጥብ ብቻ አንሰው ነው ያንን ያላሳኩ። ሶስት ቻምፒየንስ ሊግ ፍጻሜ ደርሰዋል። ያሸነፏቸው ዋንጫዎችን እናውቃቸዋለን። ስለዚህ በእኔ እምነት ምንም ጥያቄ የለው። ደግሞ ባለፈው 10 15 ዓመት ውስጥ ትልቅ ታክቲካዊ አብዮት ያመጡም ናቸው በ gegenpressing አጨዋወታቸው። አርኔ ስሎት ወደ ሊቨርፑል ከመጡበት ጊዜ ጀምሮ ከአንድ ሽንፈታቸው በስተቀር ጥሩ ምልክት እያሳዩ ነው። ግን ከየርገን ክሎፕ ጋር ላወዳደራቸው ወይ ልናወዳደራቸው የምንችል አይመስለኝም። አሁን ገና ስለሆነ እንደ አሰልጣኝም ካየናቸው ከየርገን ክሎፕ ጋር ካወዳደርናቸው ገና የአሰልጣኝነት ጅማሬ ላይ ስለሆነ ያሉት እንዲህ አይነት ብይን ላይ ለመድረስ ከክሎፕ ጋር እሳቸውን ይበልጣል አይበልጥም ለማለት ሳይሆን ጭራሽ ለማወዳደርም ጊዜ መጠበቅ አለብን። ስለዚህ የአርኔ ስሎት ቡድን እንደዚህ ነው የሚጫወተው ስንል ከክሎፕ የተሻለ ቡድን ነው እያልን አይደለም። የሚጫወቱበት መንገድ ልዩነትን ለማስረዳት እየሞከርን ነው፣ ወይም እሱን ለመግለጽ እየሞከርን አንዳንድ ጊዜ ሊምታታ ስለሚችል ክሎፕ እንደዚህ ያደርጉ ነበር፣ ስሎት እንደዚህ ነው የሚያደርጉት ስንል የስሎት የተሻለ መንገድ ነው ብሎ እንደ መግለጽ ሊመስል ይችላል። እንደዛ ማለት ግን አይደለም። የክሎፕ መንገድ ሌላ አይነት መንገድ ነበር፣ በጣም የተሳካ። አርኔ ስሎት ሌላ መንገድ እየሞከሩ ነው፣ እስካሁን ድረስ አጀማመራቸው ጥሩ ነው በሚል ብንረዳው ጥሩ ነው። ወደ ዳርዊን ኑኜዝ ነጥብ ስመለስ ግን አርኔ ስሎት ክሎፕን ከተኩ በኋላ የተወሰኑ ለውጦች እያደረጉ ነው። አዳዲስ ለውጦች እያደረጉ ነው። አዳዲስ ውሳኔዎች እየወሰኑ ነው። ክሎፕ ከሚያደርጓቸው የተለዩ የነበሩ ነገሮች እያደረጉ ነው። የክሎፕ ዘመን ተጫዋቾች ናቸው እነዚህ የሚጠቀሙባቸው ተጫዋቾች ከፌዴሪኮ ኪየሳ በስተቀር። ለጥቂት ደቂቃዎች በቀደም ተቀይሮ ገብቶ ተጫውቷል። ግን ሲመጣም የ squad ተጫዋች እንዲሆን ታስቦ ነው የመጣው እንጂ እያንዳንዱን ጨዋታ የሚጀምር የ line-up ተጫዋች አይደለም። ያው ፉክክር የሚያመጣው ነገር አይታወቅም። የመጀመሪያ አሰላለፍ ውስጥ አይገባም ማለት አይደለም። ጉዳቶች ይኖራሉ። ተሰጥኦ ያለው ተጫዋች ነው። ስለዚህ አሰልጣኙን የሚያሳምን ከሆነ ወደ መጀመሪያ አሰላለፍ የማይገባበት ምክንያት የለም። ልል የፈለግኩት ግን ከሞላ ጎደል አሰልጣኝ አርኔ ስሎት የሚጠቀሙበት የመጀመሪያ 11 በአብዛኛው በየርገን ክሎፕ ዘመን የነበረው 11 ነው። ልዩነቱ ግን እነዚህን ተጫዋቾች የሚጠቀሙበት መንገድ ከክሎፕ ዘመን የተለየ ነው። ክሎፕ የበለጠ ለተጫዋቾች ከፍ ያለ ነጻነት በተለይ በማጥቃት ጊዜ መስጠት የሚመርጡ አሰልጣኝ ናቸው። አሰልጣኝ አርኔ ስሎት የበለጠ structural አሰልጣኝ ናቸው። የቦታ አያያዝ ላይ የበለጠ ትኩረት የሚያደርጉ ናቸው። ቅድም የሊቨርፑል ከፊት ያሉት የማጥቃት ተጫዋቾች በክሎፕ ዘመን ከፍ ያለ የመንቀሳቀስ፣ ቦታ የመለዋወጥ ነጻነት ነበራቸው። Positional rotation አለ እንላለን። 4-3-3 ነበር የክሎፕ፣ የአርነ ስሎት 4-2-3-1 ነው። ስለዚህ መጠነኛ የ formation ም ልዩነት አለ። ግን የአንዳንድ ተጫዋቾች ሜዳ ውስጥ ያላቸው ኃላፊነት፣ የሚጫወቱበት ቦታ ያው ቢሆንም ግን በዛ በሚጫወቱበት ስፍራ ያላቸው የ role interpretation ግን የተለየ እንደሆነም አንዳንድ ምሳሌዎች እየጠቀሱ ማንሳት ይቻላል። ለምሳሌ የግራ መስመር ተከላካዩ አንዲ ሮበርትሰን ለምሳሌ የበለጠ ወግ ማጥበቂያ ቦታ ነው የሚይዘው ልበል፣ ወይም ከራሱ የሜዳ ክፍል ብዙ አያልፍም ብዬ ልጥቀስ። Sample ኡ ትንሽ ነው፣ ገና የውድድር ዘመኑ መጀመሩ ስለሆነ፣ ግን ፍንጮች የሚታዩበት ወቅት ስለሆነ የተወሰነ ማብራሪያ መስጠት ይቻላል። ለምሳሌ አንዲ ሮበርትሰን በዚህ የውድድር ዘመን 34% የሚሆነውን touch ወይም ኳስ የሚነካበት የሜዳው ስፍራ አንድ ሶስተኛው defensive third የሚባለው ወይም በሊቨርፑል የመጀመሪያው አንድ ሶስተኛ የሜዳው ስፍራ ላይ ነው። በአሰልጣኝ የርገን ክሎፕ ስር በሰለጠነበት በየትኛውም የውድድር ዘመን 34% የሚደርስ የኳስ ንክኪው በ defensive third ላይ ሆኖ አያውቅም። ስለዚህ የበለጠ በራሱ ሜዳ እንዲወሰን ይመክሩታል ማለት ነው አሰልጣኙ። ትሬንት አሌክዛንደር አርኖልድም ተመሳሳይ ነው። ተመሳሳይ percentage አይደለም ያለው። ተጫዋቹ ልክ እንደ ክሎፕ የመጨረሻዎቹ 18 ወራት እንዳደረጉት ብዙ invert አያደርግም አልፎ አልፎ ካልሆነ በስተቀር። ስለዚህ እያንዳንዱ ተጫዋች ያለው የቦታ ትርጓሜ የተለየ እየሆነ መጥቷል። አማካይ ክፍሉም ላይ ለውጥ አለ። እሱ ትልቁ ለውጥ ነው ሊባል ይችላል። ምክንያቱም በአንድ ስድስት ቁጥር ከመጫወት በሁለት ስድስት ቁጥሮች ወደ መጫወት፣ ወደ double pivot ቀይረውታል። በእርግጥ ይሄ አንዱ ተጫዋች የበለጠ ጠለቅ ያለ ኃላፊነት የሚወስድበት፣ አንደኛው የበለጠ ነፃ የሚሆንበት ሁኔታ አለ። በተለያዩ ጨዋታዎች ላይ የታየ ነው። ለምሳሌ ከኤፕስዊች ታውን ጋር በነበረው ጨዋታ የበለጠ ጠለቅ ያለ ኃላፊነት ወስዶ የተጫወተው ራያን ግራቨንበርግ ነው። ከማንቸስተር ዩናይትድ ጋር የነበረው ጨዋታ ላይ አሌክሲስ ማካሊስተር ነው። ምክንያቱ ምንም ይሁን እንደ ተጋጣሚ ቡድን ሁኔታ እየታየ ያለ መጠነኛ ተለዋዋጭነት ነው፣ flexibility ነው። ግን ዞሮ ዞሮ በ double pivot ነው የሚጫወተው። ከፊትም ግን መጠነኛ ቢሆንም ለውጦች አሉ። ለምሳሌ ሞሐመድ ሳላህ ከሌሎቹ የውድድር ዘመናት በተለየ ሁኔታ የበለጠ ከቀኝ እየተነሳ የሚጫወት ተጫዋች ሆኗል። ድሮም ከቀኝ ነው የሚነሳው፣ ግን አሁን የበለጠ ወደ ውጭኛው ጠርዝ ተጠግቶ የሚጫወት ተጫዋች ሆኗል። ይሄም አነስተኛ ለውጥ ነው። በተለይ ደግሞ ሞሐመድ ሳላህ አሁን በእድሜው ምክንያት የድሮ የዛሬ 5-6 ዓመት ያለው ፍጥነት የለውም። ፈጣን ነው፣ ግን የፍጥነቱ መጠን እንደ ድሮ አይደለም። መጠነኛ ማነስ አለው ፍጥነቱ ላይ፣ ያንን explosion አሁን የለውም። ስለዚህ የበለጠ ፈጣሪ ሲሆን እናየዋለን። የበለጠ ቁልፍ ኳሶች የሚያቀብል፣ የመጨረሻ ኳሶች የሚያቀብል ተጫዋች ሆኗል። ጎሎች የሚያስቆጥራል። ግን የኦልትራፎርዱ ጨዋታ ለምሳሌ ለዚህ በጣም ጥሩ ማሳያ ነው። የበለጠ chance creator ወደ መሆን ተለውጧል ማለት ነው ይሄ ተጫዋች። ይሄ የቦታው ለውጥ የፈጠረውም መጠነኛ ሽግሽግ ነው። ስለዚህ አሁን በፊት በጣም አደገኛ የነበረው ለተጋጣሚ ቡድን ተጫዋቾች ከተጋጣሚ ቡድን መስመር ጀርባ ወደ space የሚያደርገው ሩጫ ነበር። አሁን ደግሞ ከኳስ ጋር ነው የበለጠ የሚገባው። ዶሚኒክ ዞቦስላይ ሌላ ለውጥ የተደረገበት ተጫዋች ነው። ከክሎፕ ዘመን በተለየ ሁኔታ advanced ነው። ያኔ ከሁለቱ ስምንት ቁጥሮች አንደኛው ነበር። አሁን እንደ 10 ቁጥር ነው የሚጫወተው። ለውጦች አሉት። ግን ዋናው ነገር ይሄኛው ቡድን የበለጠ structured ነው። ያኛው የበለጠ ነጻነት የነበር off the cuff የሚባለው አይነት ነው። አሁን ሁሉንም ሚናዎች ከጠቀስኩ የሚቀረን የአጥቂ ስፍራ ነው። ይሄኛው ነጥብ ነው ወደ ዳርዊን ኑኜዝ ደግሞ የበለጠ የሚመልሰን። አሁን የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ዲዮጎ ዦታ ነው ሁሉንም የሊግ ጨዋታዎችና የቻምፒየንስ ሊግ ጨዋታ የጀመረው። የዲዮጎ ዦታ አጨዋወት የበለጠ የሳጥን ተጫዋች እንዲሆን የተደረገበት ነው። በፊት ከነበረው ተጫዋቾች ቦታ ቶሎ ቶሎ ከሚቀያየሩበት system ይልቅ በተለይ 9 ቁጥሩ በዛው በፍጹም ቅጣት ምት ሳጥን ውስጥ አካባቢ ረጅም ጊዜ እንዲያሳልፍ የሚጠየቅበት ነው። Positional ነው ማለት ይሄኛው ነው። የበለጠ ተጫዋቹ ቦታው ላይ ሰክኖ እንዲቆይ ይፈልጋሉ አርኔ ስሎት። ስለዚህ ከሳጥን ውጭ ብዙ እየወጣ አይነካም ዲዮጎ ዦታ። የአጠቃላይ የጨዋታ ተሳትፎውን በሚነካቸው ኳሶች ለምሳሌ ካያችሁ ልዩነቱ በግልጽ ይታያል። ዲዮጎ ዦታ ባለፈው የውድድር ዘመን ከፍጹም ቅጣት ምት ሳጥን ውጪ በየጨዋታው በ90 ደቂቃ በአማካይ 38 ጊዜ ኳስ ይነካ ነበር። በዚህ የውድድር ዘመን ቅድም ያልኩትን ነጥብ በድጋሚ reemphasize ላድርግ፣ የበለጠ አጽንኦት ልስጠው፣ 22 ኳስ ነው የሚነካው። Sample size ኡ ግን ትንሽ ነው። አጽንኦት መስጠት የፈለግኩት እሱ ላይ ነው። ባለፈው የውድድር ዘመን 38 ኳስ ከፍጹም ቅጣት ምት ሳጥን ውጭ ይነካ ነበር። አሁን 22 ነው ማለት የበለጠ ሳጥን ውስጥ አካባቢ እንዲቆይ ይፈልጋሉ፣ ወይም ከፍጹም ቅጣት ምት ሳጥን ውጭ ያለው ተሳትፎ ውስን እንዲሆን ይፈልጋሉ፣ ወይ positional እንዲሆን ይፈልጋሉ። ቦታው ላይ እንዲቆይ እንዲገኝ ይፈልጋሉ። ፕሬስ ያደርጋል፣ ያ አይቀንስም። ሁለቱም አሰልጣኞች በተለይ ከኳስ ውጪ ከተጫዋቾቻቸው የሚፈልጉት off the ball ከተጫዋቾቻቸው የሚፈልጉት ትጋት በጣም ተመሳሳይ ነው። የ pressing የ counter pressing ም አሰልጣኞች ናቸው። ግን ከኳስ ጋር ግን ይሄኛው system ተጫዋቾች ቦታቸው ላይ መቆየትን የሚጠይቅ ነው። ተጫዋቾቹ የበለጠ ጎል ለማስቆጠር በሚችሉበት ስፍራ ላይ እንዲቆዩ ይጠይቃሉ። ለውጥ ነው፣ መጠነኛ ቢሆንም ግን ተጫዋቾቹ ያንን ኃላፊነት የሚወጡበትን ሚና የሚቀይር ነው። ለዚህ ነው ይሄኛው ወደ ጓርዲዮላ ቡድኖች ባህሪ የበለጠ ወይም ወደ ጓርዲዮላ የእግር ኳስ አስተሳሰብ የበለጠ የተጠጋ ነው የሚባለው። ግን ደግሞ የማይቀር ነበር። እኔ ክሎፕን በዚህ መንገድ ተጫውተዋል ብዬ አስባለሁ። በተለይ ከ2018 እስከ 2022 ባለው ጊዜ ሊቨርፑል controlled የበለጠ positional ቡድን ነበር። ያኔም ነው በጣም ስኬታማ የነበረው። ፕሪሚየር ሊግም ያሸነፉት፣ ቻምፒየንስ ሊግም ያሸነፉት ያን ጊዜ ነው። የመጀመሪያዎቹ ዓመታትና የመጨረሻዎቹ ዓመታት የበለጠ በሽግግር የሚጫወት ቡድን ሆነ። በመሀል 3 ለ4 ዓመታት ግን የ position ና የ possession ቡድን የነበረው። ይሄ ደግሞ በተለይ ትንንሽ ቡድኖች ከትልልቆቹ ከሀብታሞቹ ቡድኖች ጋር ሲጫወቱ ለአንድ ነጥብ የመጫወት ዝንባሌ ስላላቸው በጥብቅ መከላከል ለትልልቆቹ ቡድኖች ክፍት ቦታ በመከልከል ስለሚጫወቱ ይሄኛው ቦታ የበለጠ አስፈላጊ ነው። Positionista አጨዋወት ይሉታል አንዳንድ ሰዎች። ልክ እንደዛ መጫወትን ግድ ይላል። ምክንያቱም ሊቨርፑል ልክ ባለፈው የውድድር ዘመን በሚጫወትበት የሽግግር ማጥቃት ለመጫወት ክፍት ቦታ ያስፈልጋል። ያንን ክፍት ቦታ የተጋጣሚ ቡድን ይከለክላል። ስለዚህ ያኔ ክሎፕ ራሳቸው ስኬታማ ሲሆኑ ወደዚህ evolve ያደረጉበት አንደኛው ምክንያት አንዳንድ ጊዜ የ low block ቡድኖችን መስበር አስቸጋሪ የሚሆን ስለነበር ነው። እንግዲህ ይሄ ለውጥ ለዳርዊን ኑኜዝ ምን ማለት ነው የሚለው በጣም አስፈላጊ ነው። ዳርዊን ኑኜዝ ደንበኛ አጥቂ ነው። ለመቆጣጠር በጣም የሚያስቸግር ነው። የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥም የሚቆይ ከሆነ ግብአቱ ሁሉ አለው። ረጅም ነው። ጎል ማስቆጠር ይችላል። ከዚህ በላይ ማስቆጠር ይገባዋል። ግን ጎል ማስቆጠር ደግሞ ይችላል። የአየር ላይ ኳሶች መጠቀም ይችላል። በጭንቅላቱ ጎሎች ያስቆጥራል። የመሀል ተከላካዮች ሊገጥሙት የሚፈልጉት አይነት አጥቂ አይደለም። ስለዚህ ስሎት ተጫዋቹን የበለጠ positional እንዲሆን ማድረግ ከቻሉ፣ የበለጠ ሳጥኑ አካባቢ እንዲቆይ ማድረግ ከቻሉ ይጠቅማቸዋል። ምንም ጥያቄ የለው። ግን ደመነፍሱን የሚከተል ተጫዋች ይመስላል። ስለዚህ አንድ አሰልጣኙን የሚጠይቃቸው ነገር እዛው ቦታ ላይ ረግቶ ይጫወት አሁን ዦታ እንደሚያደርገው positional እንዲሆን ማሰልጠን ይቻላል ወይ? የበለጠ ደመነፍሳዊ ነው። ስሜቱ ወደ መራው የመጓዝ ልማድ አለው። አሁን ይህንኑ ልጅ የበለጠ የሳጥን ተጫዋች ሆኖ ቢጫወት ለዛ የሚስማማ ክህሎት ስላለው፣ ግን ደግሞ እንደምታዩት በስሜት የተሞላ፣ ወደ መስመሮች መውጣት የሚፈልግ፣ ትዕግስትም የሌለው፣ አንዳንድ ጊዜ ወደ ኳስ የሚመጣ ነው። አሁን እንደ ዲዮጎ ዦታ አይነቱ ተጫዋች ከሳጥን ውጭ ብዙ ኳስ አይነካም ስል ዋናው ምክንያት ታግሶ ከፊት ስለሚቆይ ነው። ያ patience አለው ወይ? አንድ ቲየሪ ኦንሪ የቀድሞ የአርሰናል አጥቂ ስለ እሱና ስለ ዳቪድ ትሬዜጌ ልዩነት ሲናገር፣ ሁለቱም የፈረንሳይ ብሔራዊ ቡድን አጥቂዎች በነበሩበት ጊዜ ዳቪድ ትሬዜጌ በቃ የበለጠ አዳኝ ነው፣ poacher ነው፣ fox in the box የሚሉት አይነት ነው። ቲየሪ ኦንሪ ደግሞ ይወጣል። በፍጹም የፍጹም ቅጣት ምት ሳጥን አጥቂ አልነበረም። አጥቂ እንለዋለን እንጂ ቲየሪ ኦንሪን Hybrid ነው። ከክንፍ በጣም ብዙ የሚነሳ አጥቂ ነው የነበረው። በፍጹም የሳጥን አጥቂ አልነበር። እሱ የሚለው ደመነፍሴን መከተል፣ ኳስ መንካት አለብኝ፣ ከ20 ከ25 ደቂቃ በኋላ አንዴ ኳስ እየነካው ለምሳሌ መቆይ መጫወት አልችልም ይላል። ቶሎ ቶሎ ኳሱን መንካት አለብኝ። ትሬዜጌ ግን መጠበቅ ይችላል፣ መቆየት ይችላል፣ ታጋሽ ነው ይላል። አሁን ያ አይነት ዦታ ላይ የምናየው አይነት ትዕግስት ይኖረዋል። ዦታ ጥቂት ኳስ ይነካል ከሳጥን ውጪ፣ ግን አሰልጣኙ የሰጡትን assignment እየተገበረ ነው ያለው። ይሄንን ማድረግ ይችላል ወይ የሚለው የአሰልጣኙ ፈተና ነው። ወደ መስመር የመውጣት ዝንባሌውን መግታት ይችላሉ፣ የበለጠ structured በሆነ አጨዋወት ውስጥ መጫወት ይችላሉ ወይ የሚለው ቁልፍ ነጥብ ነው። ዲዮጎ ዦታ የጉዳት ታሪኩ አሳሳቢ ስለሆነ እያንዳንዱን ጨዋታ አይጀምርም። እሱን እርግጠኛ ሆኖ መናገር ይቻላል። ኮዲ ጋክፖ አማራጭ ነው፣ ግን ጋክፖ ደግሞ ወደ ሊቨርፑል ከመጣበት ጊዜ ጀምሮ ያ የ9 ቁጥርነት ቦታ ብዙ የሚስማማው አይደለም። ለሆላንድም ሲጫወት፣ በቀደምም ከሚላን ጋር ሲጫወት የበለጠ ጥሩ የሚጫወተው ከግራ ሲነሳ ነው። ስለዚህ ኑኜዝ የሆነ ነጥብ ላይ እዛ ቦታ ላይ መጫወቱ አይቀርም። አሁን ያኔ ነው ትልቁ ፈተና የሚመጣው። እንግዲህ አሰልጣኝ አርኔ ስሎት ይህንን አይነት ሚና እንዲወጣላቸው ልጁን መግራት ይችላል ወይ የሚለው ነጥብ ቁልፍ ነጥብ ነው። ምክንያቱም የሊቨርፑል የጨዋታ evolution ኑኜዝን አምና ወይም ካቻምና ይጫወት ከነበረበት መንገድ በተለየ ሁኔታ እንዲጫወት የሚያስገድድ ስለሆነ ሌላ የአሰልጣኙ መፈተኛ ኑኜዝን እሳቸው ለዚህ ለሚጫወቱበት system እንዲሆን አድርገው እንደገና መስራት፣ ተጫዋቹን እንደ ተጫዋች መስራት ይችላል ወይ የሚለው ነው።